ታዋቂው ደራሲና ሀያሲ አለማየሁ ገላጋይ ወደ ብራና ልጆች ስለመጣ በጣም ደስ ብሎናል። በጣም አመሰግናለሁ።
እኔም አመሰግናለሁ።
የመጀመሪያውን ጥያቄ እንዲህ ላስቀድም። ወደ 8 ስራዎችን አሁን ለአንባቢ አቅርበሃል። ግማሹ የፈጠራ ስራዎች ወይም ልብ ወለድ የሚባሉ አጫጭር ልብ ወለዶች፣ እንዲሁም ደግሞ የፈጠራ ስራዎችም አብረው አሉ። ከአንተ ከእድሜ እኩዮቹ አንጻር አሁንም ድረስ ደግሞ በየሳምንቱ ከምጽፋቸው ጽሁፎች ተቆጥረው አለማየሁ ካለ እድሜው ባተሌ ሆኗል ይባላል። እንደዛ ይሰማሃል አንተ?
አይ አልባተልኩም፣ ግን የበለጠ መስራት ይቻላል ብዬ አስባለሁ። በይበልጥ አንዳንዴ የውጭ ደራሲዎች እና አጋታ ክሪስቲን ስታይ 76 መጽሐፍ ነው የጻፈችው። መቼ ነው የምደርሰው እዛ ላይ ብለህ እንድታስብ ያደርጋል። ሼልፍ በሙሉ አንተ በሰራኸው መጽሐፍ ቢሞላ፣ ዝም ብለህ ያገኘኸውን ሁሉ ወደ መጽሐፍነት መቀየር ሳይሆን የማትወቀስበት ስራ እያለህም ሳትኖርም የማትወቀስበት ስራ በዛ መጠን ቢበዛ ደስ ይላል። ግን የምታገኘው feedback ማለት ምላሽ አንዳንዴ ጥሩ አይሆንም። ባለፈው አመት ወደ 3 መጽሐፎች ታትመዋል የኔ እና ልክ እንደ ጋዜጣ አሳታሚ አድርገው ነው ያሰቡ። 3 መጽሐፍ ምንም ማለት እኮ አይደለም። ከዛ በፊት ወደ 3 እና 4 አመት ምንም መጽሐፍ ሳይወጡ ቆይተዋል። 2005 ላይ ግን 3 መጽሐፎች በተከታታይ ሲወጡ አንዱን ሳናነበው አንዱን እየደረብክ ምናምን ምናምን ልክ እንደ አዋሽ ነገር አድርገው ተመለከቱ። ግን አይደለም፣ ቢኖርህ 70 እና 80 መጽሐፍ ቢኖርህና በነዛ መጽሐፎች መድረስ የምትችለውን ያህል ሰው መድረስ ብትችል ትልቅ ጥቅም አለው ብዬ አስባለሁ። ለዚህም ነው ተቀጥረህ ከመስራት ይልቅ ለእንጀራ የሚሆኑትንም ስራዎች እየሰራ ጎን ለጎን ደግሞ ለጥበብ ስራዎችን መድበህ ጊዜህን መድበህ አንዳንዴ አብረው የሚኖሩትንም ሰዎች እየበደልክ ጭምር ማግኘት በሚገባቸው ሰዓት እንዳያገኙ እየሆንክ የምትሰራቸው ስራዎች አንዳንዴ የተወለድክበትም ዓላማ ጭምር ስለሚሆን እኔ እንደ መባተል አልቆጥረውም። ከዚህም የበለጠ መስራት አለብኝ ብዬ አስባለሁ። አንዳንዴ ሌሊት መስራት ሳትችል ትቀርና ወይ በጊዜ እንቅልፍህ ይመጣና አርጎት የማያውቀው የ3 ቀን የ4 ቀኑ ተደምሮ ተኝተህ ያደርክ ጊዜ ጠዋት የሚሰማኝ ጸጸት ሌላ ነው። እስከ 8 እስከ 9 እስከ 10 እስከ 11 አንዳንዴም እስከ 12 ቆይቼ ያው ብቻዬን ስለምኖር እስከ 6 እስከ 7 ተኛለሁ በሬን ዘግቼ። በፊት ጎረቤቶቼ በደንብ ሳያውቁኝ ይሄ ሰውዬ እዛው መኝታው ላይ ደርቆ ነው ብሎ ያንኳኩ ነበር። አሁን ትተውኛል፣ አመሉ ነው። እንደውም ሰው መጥቶ ሲፈልገኝ አታንኳኩ ተኝቷል ይላሉ ጎረቤቶች። ስለዚህ እነሱም አስተዋጽኦ አለ ማለት ነው እነዚህ ስራዎች ውስጥ። እና እነዚህ ነገሮች እንዴት ነው አንዳንዴ የተወለድክበት ዓላማ አለ። የትኛውም ሰው ቢሆን መክሊቱን ጨብጦ አይደለም የሚመጣው። እኔ ደግሞ መክሊቴ ሌላ ሳይሆን መጽሐፍ ነው ብዬ ስለማስብ ነው።
መጽሐፍ ነው።
እንጽፋለን እንግዲህ።
መልካም ነገር ነው አሌክስ። በፈጠራ ስራዎች ውስጥ ብዙ ጊዜ ይሄ ድህነት ወይም ደግሞ ታችኛው የ economic level ላይ የሚኖሩ ሰዎችን ስሜት፣ አኗኗር፣ አጠቃላይ የህይወት መንገዳቸውን መግለጽ ይቀነዋል ይባላል። ምናልባት አለማየሁ የተወለድከው አንተ 4 ኪሎ ነው። አንዳንዶቹ ምን ይላሉ? አለማየሁ 4 ኪሎ ባይወለድ ኑሮ ስለ መጽሐፉ ሁሉ እንሰጋ ነበር ይላሉ። ምናልባት እዛ አካባቢ ወይም በዙሪያ ያለው የህይወት መስተጋብር አሁን ለምጽፋቸው ጽሁፎች ያበረከተው ነገር አለ ብለህ ታስባለህ?
እንደውም አንዳንዴ እንዳትጽፍ ነው እንዳታነብ ነው የሚያደርግህ አካባቢ ማለት። እዛ ልክ እንደ ጭፈራ የዘፈኑን ግጥም ብቻ እያሰብክ እንድትኖር የሚያደርግ life style ነው ያለው እዛ። አንድ አይነት ነው። ብዙዎቹ አሁን አብሮ አደጎቼን ስጠይቃቸው የሚገርማቸው እሱ ነው። አብሬ ጨፍራለሁ፣ አብሬ ምናላለሁ፣ ቁጭ የሚሉበት ቁጭ እላለሁ፣ እነሱ የማያረጉትን አላረግም። ግን ትምህርት ሰዓት ላይ ይከብዳል በጣም። ተመንጭቄም ቢሆን ከኋላ ገመድ ያለ ይመስላል አንገት ውስጥ እንዲህ ብለህ ትሄዳለህ ወደ ትምህርት ቤት። እና በጣም የገረመኝ አንድ አብሮ አደጌ 4 ኪሎ አብሮ አደጌ ጓደኛ የ15 ዓመት ልጅ ይዞ ሲሄድ አገኘሁት። ከዛ ና ና ና ና አሌክስ አለኝ። መጣሁ። ልጁ ፊት ቁጭ አድርጎ ማስተማሪያ አደረገኝ። እኛ ዝላይ ስንፈልግ ጭፈራ ስንፈልግ፣ ሱስ ላይ ስናተኩር ይሄ ልጅ ከኛ እየተነጠለ ትምህርት ቤት ይሄድ ነበር። ትልቅ የሆነው እንግዲህ በሱ ትልቅ ሆኛለሁ። ትልቅ የሆነው እንደዛ ስላደረገ ነው። ከሱ መማር አለብህ። ለካ ሁሌ እኔ ማስተማሪያው ነበርኩ። የዛን ቀን እኔ ፊት ተናግሮ አሳረገ። እና life style አራት ኪሎ ውስጥ አንዳንዴ ወደ ጽሁፍ ውስጥ የገባህበት ማንሸራተቻ ሁሉ ግራ ይገባሃል። በየት በኩል ነው ተንሸራትቼ ወደ ውስጥ የገባሁት? ምክንያቱም መጽሐፍ ሲነበብ አታይም። አራት ኪሎ አካባቢ ነበሩ በፊት ይባላል። ከኛ በፊት በኢህአፓ ውስጥ በምናምን ውስጥ የነበሩ የአራት ኪሎ ልጆች ታላላቅ አንባቢዎች እንደነበሩ ይነገራል። እኛ ጋር ግን እኔ በነበርኩበት ዘመን ግን መጽሐፍ ይዞ መታየት በራሱ ያስወቅሳል። አንዳንዴ ሽሙጥም ጣል ይደረግብሃልና አራት ኪሎ ስለተወለድኩ አይደለም ጸሐፊ የሆንኩት ብዬ አስባለሁ። እንደውም ጸሐፊ አለመሆን ነበረብኝ አንዳንዴ ስትመለከት አራት ኪሎ ውስጥ።
ካለው
አዎ፣ ግን ሞልቶ ውስጥ የሚከቱት life style፣ አኗኗራቸው፣ ይት ባህላቸው ሲናገሩ ያለው ውበት አይደል? አሽበልብለው ነው አንዷን ነገር የሚናገሯት። ያው ከገጠር ጋር ቀጥተኛ ግንኙነት ስላለን የዛች ተጽዕኖም ሳትኖር አትቀርም። እኛም የምንኖረው ልክ እንደዛ ስለሆነ ማለት ነው። እና እነሱ ነገሮች ይሞላሉ። ከሞሉ በኋላ ይገነፍላሉ። አንዳንዴ በሌላ መንገድ ሊወጣ የሚችልበት ዝም ብለህ ሜዳ ላይ ተናጋሪ ትሆንና የልጆች መሳቂያም ሆነ ሊወጣ የሚችልበት እድል ይኖር ይሆናል፣ አላውቅም። የኔ ግን በ art ኡ በኩል ለመውጣት ስለሞላ ይመስለኛል። በዛ በኩል ለመውጣት መንገድ ሲፈልግ ድንገት አንሸራቶኝ ወደ ስነ ጽሁፍ ውስጥ ገባሁ። ስለዚህ አራት ኪሎ ውስጥ ገብታ ገነፈለች። ሳሙኤል ሌላም ቦታ ብትወለድ ያው ነው። እኔ አንዳንዴ አራት ኪሎ ላይ ብቻ አትኩሮ ይጽፋል ሲሉኝ አይስማማኝም። ምክንያቱም አራት ኪሎ ብዙ ሰዎች የጨርቆስ ልጆች፣ የመርካቶ ልጆች፣ የፒያሳ፣ የመሿለኪያ ልጆች ሲያገኙኝ እኛ ሰፈር የእኛን ሰፈር እኮ ነው የጻፍከው ነው የሚሉት። አራት ኪሎ የምትለው ስያሜ ካልሆነች በስተቀር የመንደሩ አኗኗር ይትባህሉ ምኑ ምኑ አንድ ነው። ነባር መንደሮች ጋር ብትዞር አንድ አይነት ናቸው። ጸባችንም ፍቅራችንም ሰርጋችንም አንድ አይነት ነው ሁሉም ጋር ስትሄድ። ስለዚህ አራት ኪሎ የሚለውን እየነቀልክ ወይ ጨርቆስ ወይ ቁጭራ ሰፈር የመርካቶውን ወይም መሿለኪያ ብለህ ብታሟላው ያንን በደንብ ይወክላል። እኚህ ሴትዮ እኛ ሰፈር አሉ የሚለኝ ማአት ሰው አለ። እና የነባር መንደር እንትን ነው እንጂ አራት ኪሎ ከሌሎቹ መንደሮች የተለየች ሆና አይደለም ወደ art ውስጥ የምትመራ። የትም መሿለኪያን ብትኖር ተመሳሳይ ነው። የ art ኡ ዝንባሌ ካለ በዛ በኩል ለመውጣት የሚሞክርበት መንገድ ይለያይ እንደሆነ ነው እንጂ የትም ብወለድ ደራሲ ምናልባት ድጋሚም ብወለድ አላውቅም እንጂ ያቺ የድርሰቷ ጉዳይ።
አሌክስ፣ ለአራት ኪሎ ግን ትልቅ ቦታ ያለ ይመስለኛል።
አዎ፣ አንዳንዴ እምባህ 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 ሁሉ ይመጣል እኮ።
አዎ፣ ምናልባት ምን መሰለህ፣ ብዙ ሰው አሌክስ አንተን መጽሐፎች በማንበብ ውስጥ እንዳልከው የማንኛውም የኢትዮጵያዊ ሕይወት ናሙና ነው አብዛኛው ሰፈሩ ወይም ደግሞ ድርጊቱ አራት ኪሎ ውስጥ ሆነ ቢባልም የአብዛኞቻችን አኗኗር ከዛ ያራቀ ነው። ለአራት ኪሎ ብቻ የተሰጠ ጉዳይ ላይሆን ይችላል። ግን ያው ጥብቅናውም አለ ደግሞ ሰፈርህም ስለሆነ አሁን አራት ኪሎ እየተቀየረ ነው። አንዳንድ ጊዜ በዛ ስጋት ውስጥ እኔ አንዳንድ ጊዜ የአለማየሁ ስራዎች የመታሰቢያነት ጥቅም ላይ የሚውሉበት ጊዜ ይኖሩ ይሆን ብዬ አስባለሁ። አንዳንድ ጊዜ ማለት ነው። በተለይ እዛ ላይ ይኖሩ ለነበሩ ሰዎች።
አዎ፣ ራሳቸው መታሰቢያ ሆነው ይቀራሉ። ብዙ ሰው እንደሱ ይለኛል። እዛች አራት ኪሎ ስንደርስ አጥቢያን ነው የማስታውሰው የሚሉ ብዙ ሰዎች አሉ። አንዳንዴ እንደሱ ይሆናል። ቀድመህ ከመፍረሱም በፊት ነው እንደፈረሰ አንዳንዴ እንደ ሟርትም ያዩብሃል። ሟርቶ ነው እንግዲህ ከዛ በኋላ መንግስት ያየብን የሚሉም አሉ። የሚያኮርፉ መንገድ ላይ ሲሄዱ የማያዩ አሉ። ግን ለእኔ በቃ የቻርልስ ዲከንስ ለንደን እና አሁን ያለችው ለንደን አንድ አይደሉም። ምናልባት አሮጌዋ ለንደን ጋር ሄደህ ታገኘው ይሆናል። ግን ያ social life እና ያ ድህነት የፈጠረው ተጠባብቆ መኖር ምንድን ነው ይሄ አንድ ላይ ፍግፍግ ብለህ መኖር ከመቀራረብ ሙቀት የማግኘት ጥበብን የቻርልስ ዲከንስ እንትን ውስጥ ለንደን ውስጥ ነው የምታየው። Maybe ከዛሬ 40 እና 50 ዓመት ብልህም አትጠብቅም። በዚህ ፍጥነት ውስጥ maybe 10 እና 12 ዓመት በጣም ሩቅ ነው።
ትክክል ነው።
ሌላ ይቅርና ከ2 እና ከ3 ዓመት በፊት የነበሩትን ነገሮች አሁን ስናወራቸው ተረት ይመስላሉ እና maybe ከ10 ከ12 ከ13 ዓመት በኋላ አጥቢያና ሌሎቹ 4 ኪሎ ላይ የሰራኋቸው ስራዎች የአዲስ አበባ በሙሉ የነባር መንደሮች ናሙና ሆኖ ይቀራሉ፣ መታሰቢያም ሆኖ ይቀራሉ ብዬ አስባለሁ። በዚህ ትጽናናለህ። ሌላው ሲጎል ሲጎል።
ደስ ይላል። ጥሩም ናቸው። አየህ አንዳንድ ሟርቱ እንዳለ ሆኖ ግን መታሰቢያነቱ እስከ መቼም የሚቆይ ይመስለኛል።
አዎ
ስብሐት ገብረ እግዚአብሔር ሕይወትና ክህሎት የሚለው መጽሐፍ ሶስተኛ እትም ዋዜማ ላይ ነን ዛሬ።
አዎ
ከዓመታት በፊት የወጣው መጽሐፍ ምናልባትም ይህ ቀረጻ በተካሄደበት ሰዓት ወይም ደግሞ ተመልካቹ በሚያዩበት ሰዓት ለገበያ መዋል ይጀምራል ብዬ አስባለሁ።
አዎ ልክ
ጋሽ ስብሐት ላይ ሁለት መጽሐፎችን ነው። የመጀመሪያውን በአርታኢነት ሰርተሃል፣ መጀመሪያውን ደግሞ በራስህ ተነሳሽነት ሰርተሃል።
አዎ
የመጀመሪያው ይሄ ስብሐት ገብረ እግዚአብሔር ሕይወትና ክህሎት የሚለው ምክንያቱ ቁጭት እንደሆነ መጀመሪያ ላይ ጽፈዋል እዛ ጋር ማለት ነው።
አዎ።
ስለሱ ቁጭት መጀመሪያ እና እሺ
ቁጭት ከማለት እንደው የወጣትነት ግንፍልታ ብትለው ጥሩ ነው። አሁን እንግዲህ በዚህ ዘመን ሆነ አሁን እዚሁ ላይ ሆኜ ያኛውን አለማየሁ edit ማድረግ ከብዶኛል። ማለት ምን feel እንዳደረገ እዛው መጽሐፍ ውስጥ ስላለ ማለት ነው። በዚህ ዘመን ውስጥ ብጽፈው ደግሞ በተለየ መንገድ እጽፈዋለሁ ብዬ አስባለሁ። Maybe ሁለተኛውም መጽሐፍ እንዲሰራ ምክንያት የሆነው ይሄኛው ጉዳይ ሳይሆን አይቀርም። ሌሎች ሰዎችን የማሳተፍ አሳትፎ አንድ የሆነ መሰረት የያዘ ስራ መስራትና ቀጣይነት እንዲኖረው ማስቻል ነው። ይሄ ሁለተኛውን መልክዓ ስብሐት ሲሰራ ከ60 ከ70 ከ80 ሰው በላይ አናግሬያለሁ። እንደውም 100ም ይደርሳሉ። እንትን የምትላቸው እነሱን ሰዎች ሁለቴ ሶስቴ ካገኛቸው በኋላ ነው አንዳንዶቹ እምቢ የሚሉህ። አንዳንዴ እሺ ይሉህና እስከ 3 ወር ምናምን አስጠብቀው ስልካቸውን አያነሱልህም። እንደሱ እንደሱ እየተባለ minimize ሆኖ ነው ወደ 30 ሰዎች ብቻ የተሳተፉበት። ይህንን ነገር በስብሐት ለመጀመር የገፋፋኝ ሌላ ሳይሆን ቻይነቱ ነው። ቢሞትም በህይወት ቢኖርም ለውጥ አያመጣም። ይሄ መጽሐፍ በህይወት እያለም በዚህ መንገድ ቢታተም ምንም አይነት complain ወቀሳ ነገር ያነሳል ብዬ አላስብም። ማለት አንዳንድ ሰዎች በህይወት እያሉ በአጥር ጥጋቸው እንኳን እንድታልፍ አይፈልጉም። የራሳቸው የሆነ ለራሳቸው የሰጡት ግምት አለ። ከሌላ ሰው ሌላ ግምት ሲመጣ የሚበሳጩና በቃ አንዳንዴ 3 ወር 4 ወር ሙሉ ምላሽ የሚሰጡ በየሚዲያው ላይ ይኖራሉ። ስብሐት ግን እንደሱ አይደል።
አጥረ ብዙ የሆኑ ሰዎች አሉ።
አዎ 3 4 አጥር ሽምጥ ሽምጥ አጥር አላቸዋል። ስብሐት ግን እኔ ምንድነው የፈለግኩት maybe መሞቱም ጎዳን ብዬ የማስበው ቤቱ ገብተህ ጫማውን አራግፈህ ሁሉ ብትመለከት እንትን ግድ የሌለው አይደለም፣ ግድ የሌለው ልትል አትችልም። ለመማሪያነት አመቻችቶ እግዚአብሔር የፈጠረው ነው ማለት ትችላለህ። በየትኛውም መንገድ እንዲህ ታየሁት ይልሃል። አንተ የሆነ ሰው በእሱ ላይ አስተያየት ሰጥቶ ፊቱ ስትንጨረጨር እሱ እኮ እንዲህ ታይቼው ነው በቃ እንዲህ ታየሁት፣ አንተ ደግሞ በሌላ መንገድ ታያለህ፣ አንተ ደግሞ እሱን express አድርግልን ይላል በቃ። እና maybe ይሄኛው መሸጋገሪያ ይሆናል መክፈቻ። እንደ ልባችን ስብሐት ላይ እንቧርቃለን። ከዛ ጸጋዬ ገብረመድህን ይከተላል። ከዛ በዓሉ ግርማ ይከተላል። ከዛ አቤ ጉበኛ። የአቤ ጉበኛ ስራ ምናልባት መልክዓ አቤ ጉበኛ ላይሆን ይችላል። ገድለ አቤ ጉበኛ ይባልና እሱ ይሰራል። እንደሱ እያልኩ ነበር ያሰብኩት። ግን ይችኛዋ ገተረችኝ። የገተረኝ በሌላ አይደለም፣ እዚህ መጽሐፍ ላይ invest ያደረጉ ሰዎች አሉ። Invest ያደረጉት ብራቸውንም ጭምር ነው። ለጸሐፊዎቹ ሲፈርሙ የሚገባ ባይሆንም በጣም ትንሽ ትንሽ minimize የተመጠነች ከማሳተሚያ ውጭ አውጥተዋል እና መጽሐፉ መሸጥ ሲገባው ሳይሸጥ ሲቀር ስታይ እንደገና ደግሞ ቤቱ ቁጭ ያለ ብር አውጥቼ ልበትን፣ የሰው ብር አውጥቼ ላስበትን እንደሚል ወደኋላ ይስብሃል እና 40ና 50 ሰዎች በጸጋዬ ላይ እንዲሰሩ ካስተባበርኩ በኋላ የቢሮክራሲ የሚመስል እንትኖች እየፈጠርኩ ነው ማለት እንትን ማለት ማሽበልበል በቃ እንደው እንደዚህ እንደዚህ እያልኩ የዚህም መጽሐፍ ውጤት ለማየት ማለት ነው። የመልክዓ ስብሐት ውጤት አልተሸጠም፣ ከግማሽ በላይ ቁጭ ብሏል። መሸጥ ሲገባው ነው ሳይሸጥ የቀረው።
ጉልበት አያንሰውም።
ያ
ጥሩ ጥሩ ሰዎች ተሳትፈዋል።
እርግጥ ነው። አዎ ነው።
እና አንዳንዴ ዘመን የሁለት ዘመን ፉርጎ አለ አይደለም የሚቀጣጠልበት፣ እሱን ሁሉ አልፌ ስጠይቃቸው እንደ ጋሽ አስፋው አይነት ሰዎችን አዳምም ራሱ ቢሆን ከኔ ራቅ ይላል፣ በእድሜ ባይሆንም በስራ ራቅ ይላል።
እም፣ እም፣ እም፣
ሄደህ edit የማደርገው ስራ ስጠኝ ስትል የሆነ የሚይዝህ ነገር አለ አይደል?
አዎ፣ አዎ፣
ግን እነሱ ከኔ በላይ ፈገግ ብለው እንዳልሸማቀቅ አድርገው የሰጡኝ ጽሁፎች አሉ። እነ በቀለ መኮንንን ከቨርሳል ምናምን ስትል የሆነ የሚሰማህ ነገር አለ።
እም፣
ምንም የምትከፍለው ነገር የለም፣ ግን ጊዜህና ጉልበትህን ለእኔ ስጠኝ እንደ parasitic የሆነ ባህሪ ይዘህ ነው የምትሄደው። ምክንያቱም ስነ ጽሁፉ ለእንደዚህ አይነት ነገሮች አያወላዳም። ለተነፈሰውም ለምንም ላለው የሚገባውን ከፍለህ እንድታደላድል አይፈቅድም።
እም፣
እንደውም ያለህንም ይዞብህ ነው የሚሄደውና ሄደህ የልመና ያህል እንትን እያልክ የሰበሰብከውን ስራ ለማቅረብ ስትችል ማቅረቡ ሌላ ዳገት ሆኖ እንደገና የመሸጡ ጉዳይ ሌላ ዳገት ይሆናል እና አስቸጋሪ ነው።
እም። የሚገርም ነው። የመጽሐፉን ኃያልነትና ብቃት ማንም ሰው መመስከር ይችላል። የተሳተፉበት ሰዎች ብዛት ሳይሆን በውስጡ የተጠናቀሩ ነገሮች እንደገና ደግሞ ለቀጣይም ያበቃል ብዬ አስብ ነበር። አሁን እና አለማየሁ አሁን የመልክዓ ስብሐትን ሰሩ። በመቀጠል ደግሞ የሆነ ትልቅ ደራሲን ይሰራሉ። ይሄ ታሪክም ነው፣ እንደ ማህደርነትም የምታስቀምጠው ነገር ነው። እኔ እንዲያውም ከ normal ሰው በዘለለ ለ institution ኦች የሚሆን ስራም ነው። ገብቶሃል። ለብዙ ጊዜያት አቆይተህ ለተማሪዎችህ፣ ለሌሎቹ ጥናት ለሚፈልጉ ሰዎች እያወጣህ የምትሰጠው የምትመነዝረው ጉዳይም ነው። ምናልባት የተሰራው የ publication ጉዳይ ወይንም ደግሞ አዲስ አበባ ውስጥ ብቻ እንዲወራ ተደርጎ የመገደቡ ጉዳይ ነው እንጂ በመጽሐፉ ብቃትና እስካሁን ድረስ ባለው ነገር ላይ እንስማማለን እና እነዚህ ነገሮች አብሮ ማሰብ ይገባል ብዬ አስባለሁ። እኔ ስለ መጨረሻ ስራህ ልምጣ እስኪ። ማነው ከፈጠራ ስራዎች የመጨረሻው የብርሃን ፈለጎች ነው። የብርሃን ፈለጎች ደግሞ ሌላ አይነት፣ አንተ በአንድ ዓመት ውስጥ ሶስት መጽሐፎችን አውጥተሃል። ሁሉም የሚገርሙ ማለት የተለየ የተለየ አይነት አቀራረብ ነበራቸው። Socio political የሚነካው የኢህአዴግን ከሰለው መጽሐፍ አለ። መልክዓ ስብሐት ደግሞ የአርታኢነት ስራ ነው። በአንድ ሰው ታሪክ ላይ የሚያተኩሩ ጽሁፎችን ፈርጅ የማስያዝ ስራም ነው። ትልቅ ነገር ነው። መጨረሻው ላይ ደግሞ ታላቅ ፈጠራ ወደሚባለው የብርሃን ፈለጎች መጣ። ሀያሲ አብደላ ዝራ የብርሃን ፈለጎችን በጣም አድንቆታል። ስለ ምርጥነቱ ተናግሯል። እዛ ውስጥ የኔ የመጀመሪያው ጥያቄ ምንድን ነው? ብዙ ሰው የዓለማየሁ የፈጠራ ስራ ብቻ ሳይሆን የራሱ ኑሮ ነው ብለው ይከራከሩኛል። በእርግጥ ልቦለድ ስለመሆኑ በአብደላ መቅድም ላይ አንብበናል። መጨረሻ አካባቢ ግን ከድህረ ታሪኩ ላይ ደግሞ ስትሄድ ደግሞ የመጣበት መንገድ ይሄ ነገር አለማየሁ የራሱን ታሪክ እየጻፈስ ቢሆን የሚል አይነት ስሜት አለው። ከአንተ ጋር መክብብ እናንተ ምንና ምን ናቸው?
እንደው አላውቀውም መክብብም ማለት ይቻላል አለ እየቆረስክ የምትሰጣቸው የምትመግባቸው ነገሮች አሉ። እንደው እየገመስክ ባይሆንም እንደ ድፎ ዳቦ እየተገመሰ ነገር ባይሆንም ፍርፋሪዎች፣ ማጠርቂያ ነገሮች ይኖሩ ይሆናል። የሚገርመው ይሄ ነገር በሶስቱም ልቦለዶች ውስጥ አሉ። ይሁን አጥቢያ ላይ 4 ኪሎ ነው ተብሏል። 4 ኪሎ ነው የራሱ life style ነው ተብሏል ምናምን። እንደውም አጥቢያ ላይ ባለው የገጸ ባህሪ ስም ሁሉ የሚጠሩኝ አሉ እየተሳሳቱ። እሱ ይሁን እሺ። ከዛ ደግሞ ቅበላ አለ። ቅበላ የሚያተኩረው ጨርቆስ ነው። እኔ ጨርቆስ አልተወለድኩም፣ ግን ቅድም ያልነው ነው። Socio economy ው አንድ አይነት ማህበረሰብ ነው እንዲኖርህ የሚያደርገው። እንኳን እዚህና እዚህ ቀርቶ ከሩሲያ ከ100 ዓመት በፊት የተጻፉ ጽሁፎችን ስታስተያይ socio economy ው ነው የማህበረሰቡን መልክ የሚወስነው። እና የእንትንም ስትሄድ የቅበላም ላይ የጨርቆስ ልጅ የሚመስላቸው አሉ። አሁን የብርሃን ፈለጎች ላይ እንደውም ጋሽ አስፋው ምን አሉ? ጋሽ አስፋው ዳምጤ እንዴ ሁለት ደራሲ ከጀሙ ከሞጆ አገኘና አሉኝ። ማን ማን ስል መስፍን ሀብተ ማርያምም እዛ ነው የተወለደው፣ አንተም እዛ ነው የተወለድከው አለ። አይ እኔ እዛ አልተወለድኩም፣ እንደውም ባለፋ ገደም ነው ማቃት፣ ግን ትንሽ ጥናት አድርጌያለሁ። ሳምንት የማይሞላ ጥናቶች አድርጌያለሁ። ግን ስትመለከት እውነትም ሞጆ የተወለድኩ ያስመስላል። እንግዲህ አስመሳይ አድርጎ ስለፈጠረንም ይሆናል
አይ
በደንብ የማስመሰልና የመሆን እንትን አለው እና life style ህ የኖርካቸው አሉ አይደል? ጓደኞችህ አሉ፣ እናቶችህ አሉ፣ የእናቶችህ ጓደኞች አሉ፣ አባትህ አለ፣ የአባትህ ጓደኞች አሉ። እነዚህ ሁሉ characters ናቸው። የኛ ድክመት ነው እንጂ የጎርኪን ስትመለከት አሁን የአንድ መንደር ኖቭግሮድ የሚባል አለ። እሱ የተወለደበት ያደገበት መንደር ነው። የዛን መንደር ሰዎች በሙሉ በአንድ ማስታወሻ አካቶ ይዟቸዋል። ምን እንደሚያዘወትሩ ሲያወሩ ጢማቸውን ይነኩ እንደሆነ እንደዚህ የሚያደርግ ሱቅ ውስጥ የሚሰጥ ከነስማቸው ጭምር ነው። የአንድ ከተማ ሰው በሙሉ የሚተዋወቁትን ይዟል። እሱን ለምንድን ነው? Asset ለማድረግ ነው ለሚቀጥለው ልቦለዶቹ። ግን ልቦለዶች ሳይጽፉበት ሞተ። ግን ያ ማስታወሻ ለኛ እንዴት የ characterization መፍጠር ላይ ምን ማተኮር እንዳለብህ፣ ምን ማየት እንዳለብህ ትልቅ ትምህርት የሚሆን ነው እሱ። አንድ ከተማ ሙሉ እኔም ብችል እንደሱ ባደርግ ጥሩ ነበር። አሁን ከአራት ኪሎ ነቅዬ ካሳንችስ ገብቻለሁ አይደል? ካሳንችስ ውስጥ የማያቸው አሪፍ አሪፍ characters አሉ። አሁን ግን ያው የመጽሔቱም የስምህን መምጣት ሌሎቹ በደንብ closely ቀርበው ልብህ ከልብህ እንዲያወሩ artificial ደግሞ ጻፈው ሊሉህም ይችላሉ።
ቀድመው አሀ ልጽፈኝ አይነት ስሜት ነው።
Artificial ደግሞ የሆነ ባህል ግን ተጠንቅቀው ልክ አሁን ካሜራ ፊት ስትሆን እኛ እንኳን አልተጠነቀቅንም፣ ግን እንደዚህ የሚጠነቀቁብሃል። ከልባቸው አያወሩህም። Artificial edit ሲያደርጉ ይሄ self edited ሆነው ሲያወሩ ታያለህ። እንዲህ እንዲህ አይነት ነገር ወደፊት ደራሲንም የሚያደኸይ ይመስላል ሌላ መንገድ ከሌለው በስተቀር። ስለዚህ ብችልና እንዲሆነች ትንሽ ብር ባገኝ somewhere ገጠር ወይም የሆነች መንደር ውስጥ የማያውቁ ቦታ ደግሞ ሄደህ መኖር እንደ አዲስ አዳዲስ ነገር ይዘህ የምትመጣበትን እድል ብታገኝ እንደሱ ትመኛለህ።
ሁኔታውን ለምን
ሌላ አልመኝም እኔ። ሶስት ደርብ ያለው ቤት ምናምን አይደለም የምትመኘው፣ ሶስት ደርብ ያለው ህይወት ቢኖር እዚህ ትኖርና በቃ እሱን ትተውና ደግሞ የሚቀጥለው ላይ ትኖራለህ።
ትኖራለህ። እንደ አንሶላ የመቀየር ስራ ነው።
አዎ አዎ፣ እንደሱ ቢሆን።
ጥያቄ የቀረበበት ምክንያት ይሄ ያልካቸው detail የመግለጽ ጉዳይ ላይ እያንዳንዷ በዝርዝር የተቀመጠችው ነገር ላይ እዛ ቦታ የመኖር ስሜት ነው እንጂ በመደበኛው አስተውሎት ወይም ጥሞና ውስጥ የሚገኙ ናቸው ብለው ስለማያስቡ ነው።
አዎ አዎ አዎ
ያው ሰዎቹ የሚገለጹበት መንገድ አንዳንዴ ደግሞ ከራስ ስሜት ጋር አቀላቅላ የምትሰጠን ስሜቶችን አይ አሌክስ ይችን ነገር እርሱ ተሰምቶት ነው አይነት ስለሚያመጣ ነው። ለማንኛውም የዚህ መጽሐፍ የመጀመሪያው ትልቁ ስኬት በእኔ አሁን እንደ አንድ አንባቢ ትልቁ ስኬት ትንንሽ ነገሮች ሳይቀሩ በቃ ጥግ ጥግ ይዘው እያንዳንዱ ነገር እንዲደራጅ ተደርጎ የተጻፈ ነውና በጣም ግሩም ስራ ነው ብዬ አስባለሁ።
አንዳንዴ ደግሞ እኮ መፍቀድ መቻል አለብን። Imagination የመኖር ሁለተኛ ቅጥያ ነው እኮ አይደል? ከምንም ከምንም ተነስተህ አትፈጥር ይሆናል፣ ግን ከመነሻዎችን experience ኦችን ይዘህ ወደ imagination ስትሄድ የተሟላ ዓለም መሆን መቻል አለበት እኮ። ይሄ የኖረው ነው፣ ይሄ imagination ኑ ነው ብለህ እንድትለይ የሚያደርግ ነገር መኖር የለበትም ብዬ አስባለሁ። በእኔ imagination ህም ቢሆን ልክ የዓለም ግዑዙ ዓለም በሚታይበት መንገድ መደራጀት አለበት። ዝም ብሎ ህልም አይደለማ አይደል? ዓለም ነው የምትፈጥረው፣ ሰው ነው የምትፈጥረው አይደል? ኑሮ ነው የምትፈጥረው። Treat የምታደርገው ችግር ምንም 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 ያለ ነገር ቢሆንም እዚህ ጋር ሲመጣ ግን ተሟልቶ መቅረብ አለበት ብዬ አስባለሁ። እንደውም አንዳንዴ በደንብ የሚገርምህ ነገር የብርሃን ፈለጎችን አንዴ ቁጭ አልኩ፣ አንዴ ጨረስኩ፣ ከዛ ተመለስኩ። Proof reading ነው ያየሁት። የተሟላ እንኳን የለም። አንዳንዴ ከዚህ ገንጥዬ እዚች ጋር ብትገባ ይሻላል እል ይሆናል chapter እና paragraph እንጂ እንደዚህ እንደወረደ እንደውም አንዳንዴ chapter ኡ ሁሉ እኔ ጋር አይኖርም። የመጀመሪያ የጻፍኩት ክፍል አንድ፣ ክፍል አንድ እንኳን አይደለም ምዕራፍ አንድ እኔ እጅ አይኖርም። Type የምታደርገው ናት የምትወስደው።
የሚገርም ነው።
እሷ ታነባለች፣ እዛው እንትን ትላለች። እሷ ስታመጣ አላነብም፣ ይቀመጣል። Proof reading ጽሁፉ ካለቀ በኋላ ነው።
እና ምንድነው የአንዳንዴ ማንቃት አሁን ወጣት ደራሲዎችን እንግዲህ አርጅቼ ማለት ነው። ወጣት ደራሲዎች ሲመጡ የማንቃት ኃይል ቢኖራቸው ውስጣቸውን mind map አለኝ እኔ አሁን የምጽፍ ልቦለድ የምጽፍ ጊዜ እጄን ኪሴ ከትቼ እዞራለሁ። ስዞር የቷ ቦታ ላይ የትኛዋ character በምን አይነት ሁኔታ ከሌላው character ጋር እንደምታወራ እጨርሳለሁ ውስጤ። ከዛ ቁጭ ስል እዚህ እየተገለባበጠ ቦታ የያዘው ነገር ነው የሚወርደው። ልክ ቧንቧ ውሃ እንደሚያወርደው ነው የሚሆነው። ከዛ በኋላ የማወርደው እዚህ ቁጭ ብዬ ያሰብኳት የሆነ ልብ ወለድ ውስጥ የሆነች ክፍል ውስጥ የሚያወሯት እያንዳንዷ ነገር አለች። ልክ እዛ ጋር ስደርስ ነው የማወርደው። አንዳንዱ ደግሞ note ይዞ እንትን ቢጋር አዘጋጅቶ ምናምን ነው የሚጽፈው። አንዳንዱ ደግሞ ከጻፈ በኋላ እየመላለሰ አይቶ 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 ነው። እና አንዳንዱ ጓደኞቼ ኧረ እባክህ እንደው ተው ዝም ብለህ እንትናት ድጋሚው ሁለተኛው ሶስተኛው ምናምን ይሉኛል። ግን አይሆንም።
አንዴ ከተቀመጠ ተቀመጠ።
አዎ በቃ አንድ ያወርደህ። ድሮ እኔ ከረምቡላ ጨዋታ እወዳለሁ። አሁንም አልጫወትም እንጂ እወዳለሁ ማየት። የሚንቀዠቀዡ ጓደኞቼ አሉ። ፍጥነት እንደዚህ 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 ይላል። ምንድን ነው የሚያንቀዠቅዥ እያልኩ እነሱ ነው ግን ለካ የእነሱ በመንቀዥቀዥ ውስጥ እርጋታ አለው የተፈጥሯቸው እዛ ውስጥ ስለሆነ እኔም በጽሁፍ ቀዥቃዣ ነኝ።
ዞሮ ዞሮ ኳሱ ላይ Meditation ነው ለእነሱ።
ግን በቃ ያ ረጋ ብሎ በሚጽፈው pace እና ጉልበት እጽፈዋለሁ ማለት ነው። ከዛ በኋላ ድጋሚ ማየትም አልችልም። አንድ ፊልም ላይ ታዋቂ የሆነ ሰው የብርሃን ፈለጎች ሁለት ፊልም ይሆናል ብሎ አናገረኝ። ቁጭ ብለን ተወያየን፣ ምናለን ምናለን እና እስቲ እንትን አምጣልኝ አለ synopsis። የመጀመሪያ በደንብ ነግሮኝ ነው synopsis ማየት አስጠላኝ። በቃ ይኸው ካናገረኝ አንድ አመት ሊሆን ነው።
ምን ነው
በቃ ጨረስኩ። እኔ እንግዲህ ድጋሜ ወደ ሰራሁት ስራ አልመለስም።
መመለሱን ጠላኸው ማለት ነው።
አዎ proofreading ኡ መከራ ሆኖ ነው እና በቃው እላለሁ።
አዎ
በቃው ስል ሌሎቹ ይኸው ተገኘ ይላሉ ፊደል። እና አንዳንዴ ባህል ይሄ ተንቀዥቅዠህ ኑር ይልሃል።
የሚገርም ነው።
ግን ተንቀዥቅዤ ምንም አላተረፍኩ። 8 መጽሐፍ ብቻ ነው እንግዲህ አጋታ ላይ እንደርሳለን። 70 እና 75 አዎ እንደርስባታለን።
የአጋታ ጉዳይ የእሷ ደስ ይላል። አሌክስ ሀያሲ አብደላ እዝራ የብርሃን ፈለጎች የአዳም ረታ በጎ መንፈስ አርፎበታል ይላል።
አዎ
ትስማማለህ እንዴ በዚህ?
አይ እኔ አልስማማም። ግን ደግሞ ምን ይሆናል መሰለህ፣ እኔ በእኔ አንተ የምትሰጠኝ አስተያየት ካለ የማልፈልገውን ቆርጬ የምፈልገውን ብቻ ማቅረብ አለብኝ ብዬ አላስብም።
ለምን? ትክክል።
ማለት የአዳም ረታ ቅድም እንዳልነው ነው፣ socio economy ው አንድ ነው። አንዳንዴ ደግሞ ዘመንም አንድ ላይ ያደርግሃል። የኔና ያንተ እናት በትንሽ ቢለያዩ ነው እኮ በጣም ጥቂት። የኔን አያቴን ያሳደጉኝ አያቴ ያሳደጉትበትን መንገድ ላንተ ብነግር አንድ ቀን እናቴ ያንን ነገር አድርገውታል።
እርግጥ ነው።
የኔ አያት አሁን የማይጣፍጥ ምግብ በቃ ገንዘብ አጥሯቸው የማይጣፍጥ ከዛ እንዴ ይጣፍጣል ብለው ምናምን ምናምን በቃ እንትን ይሉታል። በሀሳብ ወይም ደግሞ በማሞካሸት
ስነ ልቦናውን በማድነቅ።
አዎ ቅባቱንም ጨምር ያደርጉበታል። ማድረግ ጥሩ የሰሩ ቀን ደግሞ ማማ እንዴት የሚጣፍጥ ምግብ ሰሩ ስትላቸው ጥሩ እንደሚጣፍጥ ያውቃሉ። ድሮ እህል ይመራል ዝም ብለህ አትበላም ይለዋል። ድጋፍ አያስፈልገውማ ይሄኛው። ይሄንን እናቶች ሁልጊዜ የሚጠቀሙበት ነው አይደል? Socio economy እና የኔን እናት ስነግርህ ያንተን እናት የነገርኩህ አይነት ነገር ይሰማል። በእኔና በአዳም ምናልባት መጣረስ ካለ አለ ብዬ አላስብም። የአዳም በይበልጥ ከብርሃን ፈለጎች ጋር ለማነጻጸር የሚሞክሩት ግራጫ ቃጭሎችን ነው። ያኛው passive ነው፣ ከአንድ ጉብታ ላይ አይወርድም። እዛ ላይ የሚታዘባቸው አሉ። ይሄ ደግሞ active ነው። በጉልበት መለወጥ የሚፈልጋቸው ነገሮች አሉ።
ጠበኛም ነው በየደረጃው።
ጠበኛ አለው፣ እንቅስቃሴዎች አሉት። ይሄኛው character ወደ ቤትም ስትመጣ የእናትና የምናምን ልዩነት መዓት አለ፣ ብዙ ነገር አለ። በምን መንገድ ግን እሱን feel እንዳደረገው አላቅም። ግን ደግሞ የእሱ አስተያየት ነው። የምፈልገውን አውጥቼ የማልፈልገውን አውጥቼ የምፈልገውን ማስገባት የለብኝም በሚል ገባ። ወደፊት ምናልባት አሁንም አብደላ እዝራ ወደ ከተማ ውስጥ ስለመጣ ያብራራልናል ብዬ አስባለሁ።
መልካም።
በመጽሐፉ ላይ በመነጋገር አዳም ጋር ሊገናኝ የሚችልባቸው መንገዶችና መስመሮች ሊያሳየን ይችላል። አሪፍ ሀያሲ ነው፣ እተማመናለሁ። እኔ ተሳሳትኩ እንጂ እሱ ተሳሳተ ማለት የምችለው አይደለም፣ የምደፍረውም አይደለም።
ግን ለየቅል የሆነ ነገር ልናስብ እንችላለን። ወይም ደግሞ ድንበሬ ስለተጣሰ
እኔ
ጉድጓድ እየቆፈርኩ ይሆናል የራስ መከላከያ አይታወቅም፣ አይታወቅም።
አይ ይሄ ጥሩ እምነት ነው። መጽሐፍህ መቅደም ያው እሱ ነው የሰራው፣ ጀርባም አለ እና ቢያንስ የእሱ ጽሁፍ እዛ ጋር መቀመጡ ገበያው ላይ እንኳ የሆነ ነገር ያመጣል ብለህ እንኳ አልሰጋህም።
ያው አዎ ያው አዎ አዎ
ሙሉ በሙሉ አስቀምጠዋል። ያው ጥያቄውንም ከዛ ነው እንትን ያለው። ከደራሲነቱ ወደ ደራሲነቱ በኋላ ላይ እንመለሳለን። ሂስም ትሰጣለህ፣ ሀያሲም ነህ።
አዎ አዎ።
በምሰጣቸው ሂሶች ብዙ ሰዎች በጣም ይጨክናል ይላሉ። ማለት አንዳንድ ጊዜ ከሂስ በላይ ምንድነው ሳምንት የሚያስተኛን አይነት ሂስ ነው የሚሰነዝርብን ምናምን የሚል አይነት አስተያየት ይሰጣሉ። የሂስ መጠን አለው ብለህ ታስባለህ አለ መጀመሪያ ደረጃ ማለት ነው። እንደገና ደግሞ ያንተን ሂስ አሰጣጥስ ሰዎቹ እንደሚሉት ነው ብለህ ታስባለህ?
እንደሱ ነው። አንዳንዴ መለስ ብዬ ሳየው ግን አንዳንዴ ሀያሲነት ውስጥ ትንሽ ጅልነት ሳይኖርም አይቀርም። እንትና ማናቸው እጓለ ገብረ ዮሐንስ ምን ይላሉ መሰለህ? መጽሐፋቸው ላይ የከፍተኛ ትምህርት ዘይቤ የምወደው መጽሐፍ ነው። እዛ ላይ ምን ይላሉ? ፊት ለፊት ለመናገር አንድ ሰው ማለት ነው ፊት ለፊት ለመናገር ሕፃን ወይም ነብይ መሆን ያስፈልገዋል። አስተዋይ ሰው የተበላሸም ነገር ቢያይ ፊት ለፊት አይናገርም። ለዛ ማነጻጸሪያ አዲስ ይሰራል። አዲሱ ስለ ራሱም ይናገራል፣ ስለ አሮጌውም ይናገራል ይላሉ። አየህ፣ ወይ ጅልነት ወይ ነብይነት አለ ማለት ነው። ፊት ለፊት ድርግም የማድረግ ነገር ላይ ትንሽ ይኖራል፣ ጅልነትም ሊኖር ይችላል። እና አንዳንዴ በዚህ መንገድ እኔ way of expression ኑ ነው ብዙዎቹን የሚያበሳጨው፣ የምገልጽበት መንገድ ያ ድክመት ነው ወይም ጥንካሬ ነው ብዬ ያሰብኩትን ፊት ለፊት ጠንካራ ነው ሊበረታታ ይገባል ብዬ አላልፍም። Magnify አድርጌ በደንብ በሚታይበት መንገድ ነው። ግን ያንን ደግሞ ሰዎች ሲነግሩኝ ነው፣ እንዲህ ብለዋል ሲሉ ብዬዋለሁ እንዴ ብዬ እንደገና አያለሁ። እንደ ዛር ነው የስነ ጽሁፍ ስራ እንትን ሂስ የምሰራው እኔ በተሰማኝ pain ኑ እኮ መጀመሪያ እኔን ነው የሚያጠቃኝ። ከዛ በኋላ ነው ደራሲውን የሚያጠቃው። አንድ ያልሆነ ነገር ሳይ ለምን የሚለው አንዳንዴ ያመኛል፣ ጨጓራ እንዲህ እስክትል ድረስ ማለት ነው። በሰው ጉዳይ ላይ ሁለትና ሶስት ጊዜ አንብበው ከዛ በኋላ ያ pain የፈጠረው ነው ምናልባት ውጤቱም ነው ልትል ትችላለህ። ውስጥ ያለው እሳት ነው እንደ ጭስ ተመስሎ የሚታየው፣ ሰውየውም ሊያጠቃው እንደሚችል እገምታለሁ። እና ልክ ያንን በልቦለድ በምጽፍበት form ነው የምጽፈው። መጽሐፉን ግን ሶስቴ አራቴ አምስቴ በደንብ አያለሁ። ከሌሎች መጽሐፎች ጋር በደንብ አገናዝባለሁ። ስጽፈው ግን አንዴ ነው የማወርደው። እና አንዳንዶቹ የሚያኮርፉም አሉ። ግን ምን ማድረግ ይቻላል? እኔ ነኝ እኔ ነኝ እንግዲህ
ብዕሩን ሲይዘው ያ ስሜት አለ።
አላው እንደ ዛር ነው። ግን ደግሞ ይጠቅማል ብዬ አስባለሁ። Emotion ኑን ብትቀንሰው ጥሩ ነው ይላሉ። Emotion የሌለው ነገር ደግሞ mechanical ነው የሚሆነው እኮ አይደል? ስሜትህን ሰጥተው የመጽሐፉን ስሜት ለመረዳት ስትሞክር ነው ጥሩ በቃ ለሰውም ተገቢነት አለው ብዬ የማስበው። እና እነዛ ነገሮች እውነት ነው ጎጂነት አላቸው እንትን የሚሉ። ከደምሴ ጽጌ የበለጠ የሚቀርበኝ የለም። እሱም ላይ የሰራሁትን አንዱ ጓደኛችን ነው ደውሎ እንዲህ ብለዋል አለኝ። ድጋሚን ሳየው እውነትም ብዬዋለሁ። ሌሎቹንም አሁን እንዳለ ጌታም ላይ ስሰራ ደረጀ በላይነህ አልፎ አልፎ ሂስ ላይም ሲናገር አሁንም አለማየሁ ገላጋይ ልምጩን አልተወም፣ ይሄ መግረፊያ ልምጩን ይላል፣ አልለቀቅም ይላል። ከበእውቀቱም ጋር ተመሳሳይ ነገር አለ። ግን አንዳንዴ tolerate ያደርጉኛል። እንደውም በእውቀቱ ያለው ምንድን ነው፣ የራሱንም መጽሐፍ እኮ ሂስ ቢሰጥ እንደዚሁ ነው የሚጽፈው አለኝ አንድ። ሁለተኛ ደግሞ ልቀቁኝ ይላል አለ። በቃ ሊጽፍ ሲል እንደ ድብድብ ነው የሚያየው አለኝ። እውነት ነው። የእንትኑ ነው ውጤት ነው የኔ የማቀርብበት ሂስ የማቀርብበት ውጤት ሰዎች ላይ የሚፈጥረው ስሜት ነው። ስለዚህ tolerate እናደርጋለን።
Tolerance
አዎ ያስፈልጋል።
ግድ ነው።
እየተናገርክ አትናገሩኝ አትልም። በይበልጥ መጽሐፍ ስትጽፍ ሂስ ስትሰራ የሰው ጉልበት ነው የምትፈልገው። ማለት 30 ደቂቃ ቁጭ ብለህ አንብበኝ ትለዋለህ። መጽሐፍ ከሆነ shelf ህን ስጠኝ ትለዋለህ። ቦታ እየጠየቅከው ነው። ግዛኝ ትለዋለህ። ገንዘብ እየጠየቅከው ነው አይደል?
ስለዚህ የዛ ሁሉ ቁጭት ተደምሮ በዚህ tone ቢጻፍ
ተደምሮ ቁጭት ብቻ ሳይሆን ሰው ቤት ነው የገባኸው እኮ።
ሰው ቤት ገብተህ አትንኩኝ ምናምን አትልም እኮ። ተቀመጥ ያሉበት ቦታ ነው የምትቀመጠው አይደል?
አዎ።
በገንዘቡ፣ በጉልበቱ፣ በብሩ መጥተህ መጽሐፍ ጽፈህ አትንኩኝ አትልም። እንደፈለገ treat ያደርግህ። እንግዳ የሚያበሳጭ ከሆነ ሳር ጎዝጉዞ እንደ ዶሮ ቁጭ በል ይበልህ፣ እንቁላል እንደምትጥር ዶሮ። ደግሞ የሚያከብር ከሆነ መከዳ አዘጋጅቶ እዚህ ቁጭ በል ይበልህ፣ ወይም ደግሞ አልጋ አዘጋጅቶ እንደ ንጉሥ ያክብርህ። የእሱ አቀባበል ጉዳይ ነው። እኔ እንደሱ ነው የማየው። አንዳንዴ 2 ወርም 3 ወርም ሙሉ የምሰደብበት ጊዜ አለ እኮ። እኔም ላይ ይጨክናሉ እነሱ። እንደ አንድ የህይወትና ክህሎት የወጣ ጊዜ ከ2 ወር ከ3 ወር በላይ ተሰድቤያለሁ እኮ። አለማየሁ ገላጋይ ቅጥር ሲያፈርስ ብለው ርዕስ ሆኖ፣ ያውም እንግዲህ እስቲ ቤተ ክርስቲያን አደል ስነ ጽሁፍ እንዴት ቅጥር ይኖረዋል? ቅጥር አፍራሽ አድርገው በስምህ ሁሉ በደንብ እየተጻፈ።
አዎ።
ያኔ እኔ አላብድም። በውቄ ደወለልኝና አለህ አለኝ። አለሁ አልኩት። እንዲህ ቻልከው ይሄ ሁሉ ሲለኝ አዎ አልኩት። አታፍነው፣ አውጣው። ካፈንከው ትንሽ ቆይቶ ሌላም ሰው በሬዲዮ ስለ ራሱ ጉዳይ ሲያወራ ምን አረኩት ደግሞ እሱም ማለት ትጀምራለህ አለኝ። ወደ ስነ ልቦና ወስዶት ነው። እና ስትመለከት እኔም ላይ ይጨክናሉ። የኔ ግን አጨካከን ጓደኛዬ ነው፣ ወንድሜ ነው ወይ ምናምን ነው ብዬ አይደለም። ከ literature ኡ ጋር ነው ግንኙነቴ። በዓሉ ግርማ ሆነ አዲስ አለማየሁ ሆነ አገላብጬ ካላየኋቸው ምኔ ናቸው ለእኔ?
አዎ።
ምኔም አይደሉም። እንደ ሕፃን ልጅ መኪና ወይም እንደ አሻንጉሊት መሆን አለባቸው ስራዎቹ ለእኔ ማለት ነው። አገላብጬ ማየት አለብኝ እንጂ ልክ እንደ ሙዚየም ዕቃ በእጃቸው አትንኩት ተብለህ አይደለም።
አይነኬ ነገር የለም።
የለም፣ የማገላብጠው ነው፣ ቤቴ የገባ ነው አይደል? የኔ ነው መጽሐፉን እስከገዛው ድረስ እኔ በመሰለኝ መንገድ treat ማድረግ ያለብኝ እኔ ነኝ። እስከዛ ድረስ ይቺ ስታጋጨኝ የኖረች ናት፣ ወደፊትም ታጋጨኛለች።
አለማየሁ፣ ከሂስ ጋር በተያያዘ የሚቀርቡ ጥያቄዎችን በቀጣዩ ጥያቄ ልጨርስ። አንዳንድ ሰዎች ምን ይላሉ? አብረው የሚነሱ ሁለት ነገሮች፣ አንደኛ አለማየሁ ሂስ ሲሰጥ ተቀባይነት ያገኙ መጽሐፎችን እየተከተለ ነው በቃ የሚቀጠቅጣቸው ይላሉ። ሁለተኛው ደግሞ አንዳንድ ጊዜ እንዲሁ ሲያመሰግነን ይቆይና በብዕር ስሙ ደግሞ ይደበድበናል ይላሉ።
እቺ ሌላ ናት እንግዲህ። አንዱ እንደዚህ የሚለው ደረጀ በላይነህ ነው። ደረጀ በላይነህ አለማየሁ ሁለት ነው ይላል። እንግዲህ እያለሁም እየሌለሁም ሲያወራ አለማየሁ ሁለት ነው፣ አብረው ሆነ ስታወራ ለስላሳ ነው፣ ያ tone ከሱ የሚወጣ አይመስልም አለ። ቤቱ ቁጭ ብሎ ያው በእውቀቱ እንዳለው ነው፣ እጁን ይሰበስባል፣ ይጣላል፣ ይደባደባል ነው። Normally ግን እኔ በብዕር ስም የምጽፈው ግለሰብ አይደለም፣ ቡድን አይደለም፣ ምንም ፈርቻ አይደለም፣ ለማንም የሚሰራበት ስሜት የመጽሐፉ አሁን ይህንን አንድ የመጽሐፍ አንብበ የምታወራበት tone ና ሁለቴ ሶስቴ ካነበብክ በኋላ ችግሮችን አውጥተህ የምታወራበት መንገድ ይለያያል። ካፌ ቁጭ ብለህ መጽሐፍህን ሰጥተኸኝ በምጽፍበት form ላናግርህ አልችልም። ሁለቴ ሶስቴ ባነብም ስህተቶቹ እዚህ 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 ጋር ላለው ከዛ በኋላ በምጽፍበት tone አይደለም እንትን ልል የምችለው። እና በብዕር ስም ተደብቄ ምናምን ሳይሆን እንደውም አለማየሁ ገላጋይ ነው። አንዳንዴ ምን ይሆናል፣ እኔ ያለሁበት መጽሔትና ጋዜጣ ላይ ሶስትና አራት ጽሁፍ ይኖረኛል በሳምንት። አለማየሁ ገላጋይ፣ አለማየሁ ገላጋይ፣ አለማየሁ ገላጋይ ሲል የሆነ እንትን የሚልህ ነገር አለ አይደል? እንደው የአንድ ሰው one man band የሚባለው አይነት እንዳይሆን በብዕር ስም ታደርገዋለህ። ብዕር ስሙም ደግሞ የሚያስታውቅ ነው። አሌክሳንድሮቭ ገላግሎቪች ይባላል። አንዳንዴ የመደብደቢያ ስሜት እንትን ምክንያት ይሆናል።
እሱ የፊልም
የኢትዮጵያዊነትን ትቶ ሩሲያዊነትን የሚያደንቅ አዎ የሚባል ይመጣብሃል፣ ስድብ ይሆናል። ግን ቢያንስ ቢያንስ byline ኑ የስምህ የሚያርፍበት ቦታ ላይ ለውጥ እንዲኖር ነው እንጂ እንዲህ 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 እንዲሆን አይደለም። በየትኛውም ስራዎቼ ከሰውም ለመሸሸግ ከሰውም እንትን ለማለት የመሞከር አይመስለኝም። የሚመጣውን ለመቀበል ዝግጁ ነኝ። በየትኛውም የሂስ ስራ ውስጥ ማለት ማህበራዊ ሂስም ሆነ የስነ ጽሁፋዊ ሂሱ የምሰራ ከሆነ እሱ የሚያስከትላቸውን ነገሮች ለመቀበል ወደኋላ የምል አይመስለኝም፣ እንኳን ከግለሰብ ማለት ነው።
በሌላው መንገድ ቢሆን ግድ የለም። አዎ፣ እና አንዱ አንዱ እሱ ነው። ሌላው ምን ነበር ጥያቄ?
ምንድነው እውቅና እያገኙ ያሉ መጽሐፎች
አዎ፣ ውይ አይደለም፣ እውቅና እያገኙ አይደለም። አንዳንድ ጠንከርና ጠነን ያሉ ስራዎች ግን እውቅና መኖሩ አይደለም። አንዳንዴ የአጃቢነት ስሜት ይኖራል። መጽሐፍን ዝም ብለህ የማን ነው ተስፋዬ የሚናገራት አንድ ግጥም አለች። ያጫፈረ ሁሉ መች ባልደረባ ነው፣ አንዱ መሰል መሰል ሌላው ደጅ ቀሪ ነው ይልሃል። ያኔ መጽሐፉ የታጀበበት መንፈስ ደስ ሳይለኝ ሲቀር ለመተንተን እሞክራለሁ። የምተነትነው ግን አሁንም ከጅልነቴ ወይ ከልጅነቴ ሊሆን ይችላል እንጂ ይሄ የታየው አይታይ ያልታየው ይታይ የሚል አይደለም።
የደራሲ
የደረጀ ገብሬን ስራዎች ስታይ ዩኒቨርሲቲ ውስጥ አሁን የእሱ ስራ በጣም የቆጨኝ ነው። ለሌሎችም እድል ሰጥቻለሁ። በይነ ዲሲፕሊነሪ የሚል አለ አይደል? የእሱ መጽሐፍ የሂስ የሰራበት ነው። አዲስ መንገድ ነው የከፈተው። እንግዲህ ከኔ ሻል ሻል ያሉ ሰዎች ይስሩት እንጂ እያልኩ 2 ዓመት መጽሐፉን እያየው ቆየሁ። ማንም ሊሰራ አልቻለም። ስለዚህ silent conspiracy ያለ እዛው ውስጥ ማለት ነው። በዝምታ የመግደል የማግለል ምን ማለት ወይም ደግሞ ያለበትን ደረጃ ያለማሳወቅ ፍላጎት አለ። ስለዚህ 3-4 ሳምንት አዲስ አድማስ ላይ ሰራሁ፣ ስላልታየ ነው ማለት ነው። ስለዚህ ስለ የታየው ላይ ብቻ አትኩሬ እንዳይታይ ማድረግ አይደለም። ምናልባት አንዱ መጽሐፍ የሚታይበት መንገድ አግባብ አይደለም ብዬ የማስብ ከሆነና አጃቢው ከበዛ እንደ ፖሊስ ቆመጤን ይዤ ተበተን እላለሁ። አላግባብ የተሰበሰበ ነው። ደግሞ ሳያዩት ቀርተው ሊታይ የሚገባው ከሆነ ደግሞ በዚህ መንገድ እዩት፣ በዚህ መንገድ እዩት እላለሁ።
አይን እንዲበዛለት
ይሄ ከገበያ ጋር የሚያያዝ አይደለም። የትኛውም መጽሐፍ፣ አዎ፣ የትኛውም መጽሐፍ ቢሸጥ ለእኔ ደስታዬ ነው።
የሚገባውን ከመስጠት አንጻር።
እንደውም አንዳንዴ የማያነብም ሰው ገዝቶ ቤቱ አስቀምጦ ከዛ በኋላ ብንወያይ ወይም ተወያይተህ መጥፎ እንደሆነ እያወቅህ መጽሐፉን ገዝተህ ቤት ብታስቀምጠውና encourage ብታረገው ከዚህ መጽሐፍ የተማረውን ውጤት ላይ የሚያደርሰው በሚቀጥለው በዚህ መጽሐፍ እኮ ቢያንስ ገንዘቡ ውጭ አድሮ ሳይቀር ሲቀር ነው አይደል?
አሌክስ፣ በሀገራችን ትልቁ የደራሲ ፈተና ምንድን ነው ብለህ ታስባለህ?
የደራሲ ፈተና እንደተለያየ ነው። አለቃ ተክለ ኢየሱስ ምን ይላሉ? ረሃብና እርዛት ነው የደራሲነት ብቻ ሳይሆን የጥበብ ጠር ናት ይላሉ። ረሃብና እርዛት። ይሄ ሁልጊዜ የሚሰራ አይደለም። በመራብና በመታረዝ ውስጥ ሆኖ ሲሰሩ የነበሩ ሰዎችን እናውቃለን። እነ ጃክ ለንደን ምናምን የሚባሉ ድህነት ውስጥ፣ አንዳንዶቹ እንደውም ጋዜጣ እየለበሱ ሁሉ ብቅ ብለው ሰው የሚያናግሩ ነበሩ። ጋዜጣ ለብሰው በዛ ውስጥ ሆነህም ልትሰራ ትችላለህ። እንደ ሰዎቹ ነው። እንደ ጸጋዬ ገብረ መድኅን አይነት ሰው ደግሞ ምንድን ነው የሚለው? ለደራሲ ጠሩ ከህዝቡ መነጠሉ ነው ይላል። እውነትም ደግሞ ጠር ሆኖ በሱ ህይወት ውስጥ አይተናል። እዚህ የኖረበት ዘመን በጣም effective ነበር። ወደ ውጭ ሲሄድ ቀጥ አለ። ሲጽፋቸው የነበሩትን ግጥሞች እዚህ ግቡ የሚባሉ ሳይሆኑ ቀሩ። ይሄ ደግሞ ዋናው ሁሌም ሁሌም ደራሲን የሚያጋጥም ነው ብለህ እንዳደመድም አዳም ረታ ደግሞ አለ። እሱ ምንድን ነው የሚለው? አዳም ረታ እንዴ ተራራ እኮ የሚታይ ተራራው ላይ ቆመህ አይደለም፣ ራቅ ስትል ነው አይደል? ሀገርና ተራራ አንድ ናቸው። ራቅ ስትል ምናብህ ይሰላል። እያንዳንዱን ነገር በናፍቆት ትጎትተዋለህ። ቅድም ያልነው ምናብ እየዳበረ ይሄዳል። ከዛ በኋላ ስትጽፍ ነው እኮ ውጤት የሚያመጣው ብሎ ያስባል። ይህንን ደግሞ practical አሳይቶናል። ከወጣ በኋላ የሰራቸውም ስራዎች effective ናቸው። እዚህም ሆኖ የሰራቸው ስራዎች effective ናቸው። ስለዚህ ደራሲን በአንድ ጊዜ label አድርገህ ዋናው ችግሩ ይሄ ነው አትልም። ከሀገር መውጣት ነው ብለህ አታስብም። አዳም ረታ ይመጣብሃል። በሀገር ውስጥ ደግሞ ቁጭ ብዬ ምናምን ምናምን ጸጋዬ ይመጣብሃል። በረሃብ በምናምን ውስጥም ሲጽፉ የነበሩ አሉ። በጥጋቡም ውስጥ የሚጽፉ አሉ። በዓሉ ግርማ ምንድን ነው የሚለው? ሆድ ሲሞላ ጭንቅላት ባዶ ይሆናል ይላል። ሆዱ ሞልቶ አይጽፍም ማለት ነው አይደል? እንደማለት ነው። ሆድ መሙላትም ለደራሲ ረሃብ ብቻ ሳይሆን ሆድ መሙላትም ለደራሲ ምንድን ነው? ጸር ነው፣ ችግር ነው ማለት ነው። ግን ሁሌም አይደለም። እና አንድ ደራሲ የትኛው ችግር ያሰላኛል፣ የትኛው ጉዳይ ያሰላኛል፣ የትኛው ጉዳይ ያደለድመኛል ብሎ ማሰብ እና መለየት መቻል አለበት ብዬ አስባለሁ። ችግር ለማንም ሰው መጥፎ ነው አውቃለሁ። በይበልጥ ደግሞ በስርህ ሰዎች ሲኖሩና አንተ የምትችለውን ረሃብ እነሱ እንዲችሉ ስታስገድዳቸው ያንን እንዴት ትተህ ካርል ማርክስ መሆን አለብህ። ከዛ በኋላ ለመጻፍ ዳቦ ለሚጠብቁ ተረት እያስክ ወደ ቤት የምትገባ ከሆነ ለልጅ አስቸጋሪ ነው። ተረት ሁልጊዜ ከዳቦ በኋላ ነው ብለህ እንድታስብ የሚያደርጋል። ካርል ማርክስ እንደሱ ነው። Library ውስጥ ቁጭ ብሎ ቁጭ ብሎ ዳቦ ለራባቸው ልጆቹ ተረት ምን ይዞ ሄደ? ተረት እንደገና ጽፎ ይዞ ወደ ቤቱ ይሄዳል። እንዲህ እንድታደርግ የሚያስገድድህ socio economy ውስጥ ቁጭ ብለህ በደንብ ስራ ከተባልክ የግድ ካርል ማርክስ መሆን አለብህ ማለት ነው። እና እነዚህ ነገሮች የደራሲው አይነት ብዛት እንዳለው ሁሉ ችግሮቹም ብዛት አላቸው እና የትኛውም ደራሲ የሚያሰላውንና የሚያዶለድመውን ጉዳይ ለይቶ ቢያውቅ ነው ጥሩ ነው የሚሆነው ብዬ የማስበው።
ሀገራችን እንግዲህ ከ80 ሚሊዮን በላይ ሕዝብ ይኖራል ይባላል። ግን በአሁኑ ጊዜ የደራሲዎች ትልቅ ትንቅንቅ የሚጽፉት መጽሐፍ ኮፒ 10,000 ይለፍ አይለፍ በሚለው ላይ ሆኗል። ለዚህ የሚቀርቡ የራስ በምልከታ ውስጥ ያያቸው ምክንያቶች ይኖሩ ይሆን? 10,000ውን ትተን እስቲ እንደው የ3,000 የ5,000 ጉዳዮች ላይ እናንሳ። አንዳንዱ መጽሐፍ በኋላ ላይ ነው እርግጥ ሰዎች ላይ ከደረሰ በኋላ መነበብ እንደነበረበት የሚሰማቸው ማለት ነው። ሌሎች ሀገራት የምዕራባውያንን ደግሞ ስናይ መጽሐፍትን ማውጣት ሙዚቃን እንደማውጣት የራሱ የሆነ የሚሰማበት ሀያልነት አለው። እንደገና የሚጠበቅም ነገር። ኢትዮጵያ ውስጥ ግን የመጽሐፍ ጸሐፊዎች ሕይወትና ስለ መጽሐፍትም የሚወራበት ጥግ በጣም አነስተኛ ስለሆነ ነገሮቹ ከታሰቡት በላይ የሆኑ ይመስለኛል። አሁን መሻሻል አለመሻሻላቸውን አላውቅም። በዚህ ስሜት ውስጥ አንተ ምክንያት ነው የምትለው ወይም ደግሞ በመፍትሄነት የምታስባቸው ነገሮች አሉ?
ይኖራሉ። የሁልጊዜም ችግርን አውጥተህ ሌላው ላይ ከማሸከም እኔ ጋር የቀረው ነገር ምንድን ነው ብለህ መጠየቅ አለብህ። ደራሲ መጽሐፍ ሲጽፍ እንትን ብቻ አይደለም፣ ደራሲ ብቻ አይደለም፣ የህትመት ክትትል ነው ለራሱ መጽሐፍ ተሸካሚ ነው። ከማተሚያ ቤት መጽሐፍ መኪና ላይ አይደል? ከዛ ደግሞ ለመጽሐፍ ሻጩም ሲያደርስ ተሸካሚ ነው እኮ። ከዛ ደግሞ collector ይሆናል። ገንዘብ ስንት ተሸጠ? 10 ተሸጧል። 10 ጊዜ 9 ስንት ነው? 90 ብር ያው ብሎ ይሰጥሃል። Collector ም ትመዘግባለህ። 10 ተሸጦ 90 ብር ተቀብያለሁ ትላለህ አይደል? እነዚህ ነገሮች ሁሉ አሉ። ለምን why not? ለምን promoter አይሆንም? ለምሳሌ ባለፈው መንግስት በደርግ ውስጥ ስትመለከት ግንባር አካባቢ ያሉ ወታደሮች አሉ አይደል? 60፣ 70፣ 80 ሺህ ይሆናሉ። ለነሱ በፈቀዱ ከወር የሚቆረጥ መጽሐፍ ይሰጣቸው ነበር። መጽሐፍ ብቻ አይደለም፣ የዘፈን ካሴትም ይሰጣቸው ነበር። ስለዚህ ያን ዘመን ስትመለከተው ኮፒው ከፍተኛ ነበር። ስለዚህ አሁን እኛ 3000 አሳትመን እዚህ የምናንቀላፋው መጽሐፉን እየፈለገ ያላገኘው ሰው አለ ማለት ነው። ስለዚህ ምንድነው ችግሩ ማለት ነው? የ promoter ችግር ነው። Why not? ለምንድን ነው አዲስ አበባ ብቻ ቁጭ ብለን Music Mayday እስኪያዘጋጅ የምንጠብቀው? ለምንድን ነው tour የማናደርገው? Minimize ማድረግ አይደል? ለምሳሌ ደሴ ብትሄድ አንድ ሆቴል ሁለት ሰው አሳድርልንና ስፖንሰር ሆነን መጽሐፍ መተን እዛ ልናስተዋውቅ ነው ብትል ሆቴል ስፖንሰር ያደርጉሃል፣ ታድራለህ። እንትንም ካሉ ደግሞ የምትበላውን የሚሰጡ ይሆናል በዛው በስፖንሰር በኩል። እንደዚህ እንደዚህ አድርገህ አንባቢህን ፊት ለፊት ግንባር ለግንባር ተገናኝተህ feel ያደረገውን ተቀብለህ feel የምታደርገውን ነግረኸው የሚፈረምም ከሆነ መጽሐፉ ላይ ፈርመህ። ስንት ከተማ ነው ያለው? ወደ 300 ምናምን እኮ ከተሞች አሉ። ከተማ የሆኑ ቴሌቪዥን የሚደርስባቸው፣ ሬዲዮ ያላቸው፣ መጽሐፍን እንደውም ከአዲስ አበባ በተሻለ ሊጠቀሙበት የሚችሉት
የማንበብ ፍላጎቱም
የሙዚቃው ድግስ ያላሳከራቸው። እዚህ አሁን ሙዚቃ ይኖራል፣ ስቴዲየሙም እግር ኳስ አለ ምናምን አለ። አንባቢውን ይበታትነዋል። እንደሱ ኤፍኤሙም ማአት ነው። ኤፍኤሙንም ሲመለከቱ ሌላ አይደል? እነዚህ ሁሉ ንባብን የሚያደናቅፉ ናቸው። ውጭ ስትሄድ ግን ወይ የክልሉ አንድ ኤፍኤም አለ፣ እሱም ሊሰራ የሚችለው ከ2 ሰዓት እስከ 4 ሰዓት፣ ከዛ ማታ ከ9 እስከ ምናምን ነው።
አይደል? እነዚህ የተረፉ የተትረፈረፉ ጊዜዎች አሉ ለንባብ የሚሆኑ። ስቴዲየም ብዙ ጊዜም እዛ ጨዋታ ምናምን ምናምን ሲካሄድ አታይም። የሙዚቃ ድግስም አንዳንዴ ከዚህ ሲሄድ ነው። ፊልምም የሚታየው ከዚህ tour ይዘው እየሄዱ ነው። ወይ ለምን መጽሐፉን ይዘን አንሄድም? እዛ እንዲዳረስ የሚደረግበት mechanism ለምን አይፈጠርም? እነዚህ ትልቅ ትልቅ ለመጽሐፍ ሽያጭ ዋና አከርካሪ ናቸው ብለህ የምታስባቸው ነገሮች ሳይፈጸሙ አንባቢውና society ው ላይ እንደውም ፍትሐዊነት አይመስለኝም። ዝም ብለህ ስታስቡ አይደለም አያነብም ይሄ ህዝብ ምናምን ለማለት ተገቢነት አለው ብዬ አላስብም። እነዚህ ነገሮች መግባባት አለባቸው። መጽሐፍ የሚተዋወቁበት መንገድም በጣም በጣም እንትን ያለ ነው፣ የዘገየ ነው። ወይ ጋዜጣ ላይ ይጻፋል ወይ መጽሔት ላይ። ጋዜጣ ሊኖረው የሚችለው አንድ ወይ ሁለት አምድ ነው። በሳምንት 10 አስራ ምናምን መጽሐፎች ይታተማሉ። ግን ለምሳሌ አዲስ አድማስ ብትሄድ አንድ የመጽሐፍ ሂስ የሚስተናገድበት አምድ ሊኖር ይችላል። አንድ መጽሐፍ ዘጠኙ dump ሆነ፣ በሚቀጥለው ሌላ ዘጠኝ፣ ሌላ ዘጠኝ እያለ እየጨመረ ይሄዳል። የሚተዋወቅበትም እድል የለም ማለት ነው። ሬዲዮም ቴሌቪዥንም ላይ ልክ እንደዛው። ስለዚህ ሂስ የሚሰሩበት መድረኮች ቢበዙ፣ በየከተማው ቢኖሩ፣ የመፈረም፣ የማስተዋወቅ፣ tour የማድረግ ምናምን ነገሮች ቢኖሩ፣ እንደ በፊቱ ደግሞ እንትን ሰራዊቱን የምትደርስበት mechanism ቢፈጠር፣ እዛ ድንበር ላይ ቁጭ ብሎ የሚያነብበት እድል ቢኖረው፣ ብዙ ጊዜ ከጥበቃ ውጭ idle ሆኖ ነው የሚቀመጡ፣ ወይ ስፖርት ይሰራ ምናምን እንደሆነ ነው እንጂ ማታም ቁጭ ብሎ የሚያነብበት እድል ቢኖር እዛ እርግጠኛ ነኝ በወር፣ በ2 ወር፣ በ3 ወር የሚያልቅ ብለህ ብትሰጥ 40ና 50 ሺህ ያልቃል በየድንበሩ ላይ ስትሄድ። ይህንን ምናልባት ከመከላከያ ጋር ትሰራው እንደሆነ አላውቅም፣ ወይም ኃላፊነት የሚወስዱ ድርጅቶች በዚህ ጉዳይ ላይ ተቋቁሞ ቢሰሩ የመጽሐፍ ንባብ ከፍ ይላል። እነዚህን ሁሉ አድርገህ አቅርቦት ተሻሽሎ አልነበብ ካለ እሱ ችግሩ የ society ው ነው፣ የ society ው ይሆናል ያኔ።
የደራሲው
ይሄ ሳይፈጸም ግን 3000 ታትሞ ለ80 ሚሊዮን ማለት የራስህን ለራስህ መቅመስ የሚገባህን ዱላ ለሌላ ማስተላለፍ ነው ብዬ ነው የማስበው። እነዚህም ምናልባት ኃላፊነቱ የደራሲዎቹ ሆኖ የደራሲያን ማህበር አለዛ ሌሎች NGO ዎች ሆኖ አይታወቅም።
መልካም። አሁንም እንግዲህ መስራትህን ማምረትህን ቀጥላል።
አዎ፣ በሙሉ ጉልበት።
በሙሉ ጉልበት ቀጣይ ስራዎች አሉ የታሰቡ?
አሉ። ይኸውልህ የብርሃን ፈለጎችን እየሰራው chapter በ chapter ተጻፈ ብዬ የለ፣ ልክ እንደዛ ነው። ይኸውልህ አሁን ከእጄ ቶሎ ካልወጣ ድጋሚ ላንብበው ካልኩ የምጠራጠረው ስራ አለ። ዝም ብዬ የብርሃን ፈለጎችንም አሁን ባነበው ኖሮ እጠራጠረው ነበር፣ ይቀመጥ ነበር። 10 እና 15 ዓመት የሞላቸው ልቦለዶች አሉኝ፣ ሁለትና ሶስት። ይሄ የመጨረሻ ስራ ነው። የመጨረሻ ስራውን ነው ከነሱ አስቀድሜ እንዲታተም ያደረግኩት። እንደውም ተስተካክለው ለህትመት በዚህ አመት ሁለት ወይም ሶስት መጽሐፎች ለማሳተም ዝም ብዬ ከራሴ ጋር ተነጋግሬ ነበር። ይሄ እብሪት ነው ነገሩ፣ ሁኔታውን ማገናዘብ ነበረብኝ። ግን ስመለከተው አራትና አምስት መጽሐፎች ውጭ አሉ እና እንደገና ደግሞ በሌሎች ሰዎች ገንዘባችሁን ዝም ብላችሁ አስቀምጡ እያልክ አሳትሙ ማለት ለእኔም ከበደኝ። አሳታሚ ክብሩ ነው፣ ክብሩ ጋር መሄድም እየከበደኝ ይመጣል። ያንተ መጽሐፍ ተቀምጦ ስታይ አዎ የሰው ብር ዝም ብለህ ውጭ አሳደርክ፣ ውጭ አደረ ብር እና እነሱ ስላሉ መጽሐፎቹን ወደኋላ ያዝኳቸው እንጂ አሉኝ፣ ልቦለዶች አሉኝ፣ ጓደኞቼን አስነብቤ ያስቀመጥኳቸው።
ያው
እኔ ድጋሚ አላነብም፣ ግን አሁን ድጋሚ ደግሞ አሁን ባለሁበት መንፈስም ላስተካክላቸው ምላቸውም ልቦለዶች አሉኝ። እነሱ ግድ የለም የማሳተም እድሉ ካለ ወደፊት።
እንደው የኛ የሀገራችን ጉዳይ ሆኖ ደራሲነት ሌላው መጽሐፍ ብቻ ነው ስራው።
አዎ
ማከፋፈሉን መሸጡን እና ለሰው ማዳረሱ የሌላ ሰው ስራ ይሆናል።
ስራው
እኛ ደርቦ የመስራት ጉዳዩ ተዳምቦ አንዳንድ ጊዜ fail ያደረክ ያስመስልሃል እንጂ በሌላ ሰው ስራ ውስጥ ነው የመላቆጥ ስራ ውስጥ የተሰራ ብዬም አስባለሁ አንዳንዴ ማለት ነው።
አዎ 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 እውነት ነው።
እና ስኬቱ መሆን ያለበት መጽሐፉ ባለው አቅም ከሚያነቡ ሰዎች ጋር ባለው interaction ውስጥ ያለው feedback ጤናማ ነው ወይ አይደለም፣ የሚለው ነው መሆን የሚገባው። እኛ ያው እንጀራም ከመጽሐፍ ጋር እያያዝና ጽፎ አደር መሆን ይመጣና ነገር ሁሉ አንዳንዴ በሌላው ስራ ውስጥ fail አደረግኩ እንዲህ አይነት ስሜት እንትን ይላል እንጂ እንዳልከው ለምሳሌ ማነው የተለያዩ ሰዎች በየዓመቱ አንዳንድ መጽሐፍ ያሳትማሉ። ውጭ ሀገር ውስጥ አንድ መጽሐፍ ይጠበቃል። ለምሳሌ ጃክ ፒተርሰን፣ ማነው ጆን ግሪሻም እንደዚህ ያለ ነገር አለ። በስተመጨረሻ አንዳንዶቹ ደራሲያን ጽፎ መቆየት ተወዳጅነትን የሚጨምር ነው ብለው ይከራከራሉ። አንድ መጽሐፍ ጽፎ መጥባት። አንዳንዶቹ ደግሞ እንደው እንጀራችንና ስራችን ጸሐፊነት እስከሆነ ድረስ መጻፍ አለብን የሚሉ ሰዎች አሉ። ቅድም እንዳልነው የውጭ ሀገሩን ታሪክ ካነገው አሁን ኒኮላስ ስፓርክስ በየዓመቱ አንዳንድ መጽሐፍ አለው። አጋታ ክሪስቲ ያው እንዳልከው ቅድም 75 መጽሐፍ አለ። እና ቅድም ከሰዎች ጋር ሳወራ ኩርቢትና የፍልስፍና አጽናፍ የተሰኙ መጽሐፎች የወጡበት ጊዜ በጣም ስለተቀራረበ ኩርቢትን የማጣጣም ጊዜዋን ያችኛዋን ደግሞ ያኛው መጽሐፍ ደግሞ ተጋፋት አይነት ስሜቶች አሉ፣ እንደዚህ ያሉ ማለት ነው። ለወደፊቱ እንደ ጥንቃቄ ወስዷል የምትለው ነገር አለ ወይስ ደግሞ ጤናማ ነው አሁን ያለው rhythm ብለህ ታስባለህ?
አሁን ዕጣ ፈንታዋ ይመስለኛል የኩርቢት። አንደኛ 20 ብር ብቻ ስለሆነች ለአዟሪዎች አልመቻለች። በቃ ከ20 ብር ላይ 7 ብር ነው የሚገኘው። የአከፋፋይ ሲቀነስ 10 ብር ሊያገኙ ይችሉ ይሆናል ከአንድ መጽሐፍ ላይ፣ ከሁለቱ ላይ ማለት ነው። ስንት ነው? 3 ከ50፣ 3 ከ50 7 ነበር። 2 ከ50 እዛ እንኳን ቢሆን 5 ነው የሚያገኙት። ሌሎቹ ግን ዋጋቸው ከፍ ሲል የተሻለ ያገኛሉ። ስለዚህ እሷን ይዞ መንከራተት እንደው ዝም ብለን አንድ አምስት ኩርቢት ከምንሸጥ ከፍ ያለውን አንድ ብንሸጥ ይሻላል የሚል እንትን ውስጥ ሊከታቸው ይችላል ብዬ አስባለሁ።
ሂሳብ ውስጥ ገቡ።
ግን በመጽሐፍ ላይ መጽሐፍ መደራረቡ ሁለት የተለያዩ ናቸው። ያኛው ፍልስፍና ለሚፈልጉ ሰዎች የቀረበ ነው የፍልስፍና አጽናፍ። ኩርቢት ደግሞ አጫጭር ልቦለድ፣ even ልቦለድ እንኳን አይደለም፣ አጫጭር ልቦለድ ለሚፈልጉ ሰዎች የቀረበች ናት። ስለዚህ የአንድ ሰው መሆኑ ነው እንጂ አይደል ሁለት መጽሐፍ ተፎካክሮ ሁለቱም ሊሸጥ የሚችልበት እድል አለ። የሁለት ደራሲዎች፣ የሶስት ደራሲዎች ሽያጭ ላይ እኩል እየተፎካከረ የሚሸጥበት ጉዳይ አለ።
ትክክል ነው።
አንዳንዴ ሌሎች ከኋላ በመጀመሪያ ልብ የማትላቸው በኋላ ግን ገበያው ላይ የራሳቸው role የሚኖራቸው መጥፎ አዝማሚያዎች ይኖራሉ በየመጽሐፉ ላይ። ኩርቢትን በዚህ መንገድ ከማሳተም ይልቅ ጨምር አድርጎ ነበሩ አጫጭር ልቦለዶች፣ እነሱን ጨምሮ ዳጎስ አድርጎ
ዳጎስ አድርጎ ገንዘቡ መጨመር።
በቃ እነሱን በመጨመር ሊደርስ ሊነበብ የሚችልበትን እድል እንትን ቢል የተሻለ ይሆን ነበር፣ ግን አልሆነም። ይሁን፣ አንዳንዴ የምትመለከተው እውነት ነው። ለደራሲ የዓመት ልብሱና የዕለት ጉርሱ አንባቢ የሚሰጠው አስተያየት ነው። በይበልጥ እኔ የማከብራቸው አንባቢዎች አሉ። ባይሸጥም መጽሐፉ ከሱ ላይ 20ም 30ም በፊት አቤል ይሰጠኝ ነበር። ከዛ አሁን ክብሩ ይሰጠኛል። 20 30 ወስጄ ቢያነቡልኝ ብዬ ለማስባቸው ሰዎች ወስጄ እሰጣለሁ ከነ ፊርማው፣ እና እነሱ የሚሰጡኝ feedback ነው ለሚቀጥለው ስራ ማነቃቂያ የሚሆነኝ ብዬ ስለማስብ ነው። Whether በ negative ወይም በ positive ደግፈውም ነቅፈውም ቢሆን የሚሰጡ አስተያየት ለሚቀጥሉት ስራዎች መነሻ ይሆናሉ ብዬ አስባለሁ። እና እንደው ብንችል ምን አለ አምስት ስድስትስ በአንድ አመት ብናሳትም። እስቲ እንግዲህ በቀን አንድ ገጽ ልጻፍ አይደል? በአመት ስንት ይሆንልኛል?
360።
336 አይደል? 336 በአማርኛ እንትን እኮ በአማርኛ ስታንዳርድ ሁለት መጽሐፍ እንደማለት ነው አይደል? 336 የሚደርስ በጣም ጥቂት ነው።
360 ነው ያው እኮ።
360 ይኸው እንግዲህ እኔ ሂሳብ ላይ ዜሮ ነኝ።
የጳጉሜን አጽፍም። እሺ ግድ ነው። እሺ።
እና እነዚህን ብታደርግ እኮ ሁለት ሁለት መጽሐፍ በአመት የግድ ሌላ ስራ ትተህ ዘመዶችህን በድለህ እኮ ነው አይደል? ሌላ ስራ ብትሰራ የምታገኘውን ገቢ ትተህ ቁጭ ብለህ ቤት እየዋልክ አይደል እንዴ?
አዎ።
እንዴት ሁለትና ሶስት መጽሐፍ አታሳትምም ይሄም አለ። በየሳምንቱ የምንጽፋቸው article ኦች ይኖራሉ። እነሱም ጥቅሞች ናቸው። ለሚያነቡ ሰዎች ጥቅም ስለሆኑ እነሱም ይቆጠራሉ። ግን እንደ አንድ ሁለትና ሶስት መጽሐፍት በአመት ማሳተም ትልቅ ነገር መሆን አይገባውም። አለዛ እድሜ አጭር ነው። እኔም እኮ ሄድኩ አሁን።
1960 ተወለድክ።
በቃ ሄድን እንጂ እንግዲህ ያው ይሄኛው አመት already አልፏል። አንድ ያዘጋጀሁት መጽሐፍ ነበር ለህትመት ይሆናል ብዬ፣ cover ኡም ተሰርቶ አልቋል። ግን አሁን ክረምቱ እየገፋ ሄደ። በፉከራ አለሁ ምናምን እያልክ ሌላውንም እያየህ ሌላዎቹንም ስራዎች እንዴት ናቸው እያልክ እየጠየቅክ ለማሳተም የምትሞክረው። በሚቀጥለው አመት ግን አንተንም ለማስቀየም ያህል አንድ ሶስት በተከታታይ መጽሐፎች የማሳተም ፍላጎት አለኝ። እና ደግሞ የሆነ አገራዊ asset ነት ያላቸው ስራዎች አሉ። ለምሳሌ መልክዓ ስብሐትን ስትመለከት የኔ አይደለም፣ የኔ አይደለም እኮ፣ አንድ ትውልዱን የምታሳይበት ነው። መተባበሩን የምታሳይበት ነው። ሁለት ካለፈው ትውልድ ሆነ ከመጪው ትውልድ ጋር የምታፎካክርበት ነው። እኔ ይሄኛው ትውልድ በስነ ጽሁፍም ሆነ በ art በሌሎቹም ጥበቦች መንፈሱ ወድቋል ሲሉኝ ያመኛል። የመተባበርና የማስተባበር ችግር ነው ያለው እንጂ የመንፈሱ አልወደቀም። መልክዓ ስብሐትን ብቻ እኮ አይደለም። ከዚህ በፊት እፍታ እፍታ የምትላለች አይደል?
አዎ።
አፍታን ሰርቼ ነበር። ያናገርኩት ከ120 ሰው በላይ ነው። 120 ሰው አናግሬ አዳዲስ ሰዎች ሳይ ደግሞ እከሌንም አላናገርኩም እያልኩ 120 ጸሐፊ እኔን የሚያጠግበኝ 120 ጸሐፊ የተገኘበት ትውልድ የትኛው ነው? የነ በዓሉን እኮ ብታይ አምስት ወይ 10 ናቸው እኮ አይደል ያሉት ጸሐፊዎች የምታያቸው ናቸው። አምስት 10፣ 100፣ 120፣ 130 ጸሐፊ የተገኘበት ትውልድ አለ ብዬ አላስብም። ስለዚህ ይሄ ትልቅ asset ነው እኮ። እነዚህን አስተባብረህ በየመጽሐፉ ላይ የተለያየ መልክ ያላቸው article ኦችን የምታስተላልፍበት፣ የተለያየ መልክ ያላቸው የጥበብ ስራዎችን የምታስተላልፍበት እንደ እፍታ አይነት ስራዎች ቢሰሩ ጥሩ ነው ብዬ አስባለሁ። አሁንም ወደፊት እንሰራለን ብዬ አስባለሁ። እሱ የኔ አይደለም። ተስፋዬ ገብረአብ ሰርቶ ሄዷል አይደል? የእሱ አይደለም እኮ፣ የኛ ነው። የኛ ሀብት ሆኖ ቀርቷል። ልክ እንደዚሁ የኢትዮጵያውያን በሙሉ ሀብት ሆኖ የሚቀር ስራ ቢሰራ ጥሩ ነው። በሚቀጥለው አመት የአሁኑ አልፏል። የጸጋዬ ገብረ መድኅንን ሰውን አስተባብሬ መስራት አልቻልኩም። ምክንያቱም ስታስተባብር መስጠት ያለብህ ትናንሽ ነገሮች አሉ። እነሱን ላሟላ አልችልም። ግን ብቻዬንም ቢሆን አንድ የጸጋዬ ገብረ መድኅን ስራ መስራት እንትን እላለሁ ብዬ አስባለሁ። በሚቀጥለው የእሱን መልክ የሚያሳይ ስራ ይሰራል ብዬ አስባለሁ። እና ይሄ የእፍታንም ስራ ምናልባት በስፖንሰር መንገድ በምንም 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 ተብሎ እንደምንም የሚታተምበት እድል ቢኖር ብዬ እያሰብኩ ነው። ምክንያቱም ስነ ጽሁፋዊ asset ነቱ የሁሉም የማህበረሰቡ ነው። መልኩን ማሳያም ስለሆነ አጫጭር ልቦለዶች ተሰብስበዋል፣ ትርጉሞች ተሰብስበዋል፣ ግጥሞች ተሰብስበዋል። ትላልቅ ሰዎች የተሳተፉበት ስራ ነው። ከ70 ምናምን ሰው ጸሐፊ በላይ የተሳተፈበት ስራ ነው። እና እነዚህን ስራዎች አጠቃለን በሚቀጥለው ቢያንስ አንድ ሶስት ስራ ወደ ህትመት ይዤ እመጣለሁ ብዬ አስቤያለሁ። ቀድሞ የፎከረ ላይሳካለት ይችላል። ፉከራውን እንደ ሀብት እናያለን እንግዲህ።
ደራሲና ሀያሲ አለማየሁ ገላጋይ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ።
ቆይታዬ በጣም ከማረሳቸው ቆይታዎች መካከል አንዱ እንደነበረ ልነግርህ እወዳለሁ።
አሁን እንግዲህ ማውሪያ ስንፈልግ ስንፈልግ አገኘን።
ዛሬ የመጨረሻ እንደማይሆን አስባለሁ።
ጥሩ ነው።
የተለያዩ ጉዳዮችና የመወያያ ርዕሶች ስለሚኖሩ በነዛም ላይ እየተገናኘን
አዎ። እኔ ሁሌም ዝግጁ ነኝ። በቃ ትጥቄን አጥብቄ።
በቃ እናወራለን። በቅርቡ የሚወጣውን ስብሐት ገብረ እግዚአብሔር ሕይወትና ክህሎት ሶስተኛ እትም መጽሐፍ ለአምስት ተመልካቾች እኛ በነፃ እንሰጣለን። በጣም ነው የማመሰግነው አሌክስዬ።
እኔም በጣም ነው የማመሰግነው።
መልካም ጊዜ ነው።
እሺ።
እሺ፣ እሺ።